ታዲያስ አዲስ።
የምታደምጡት ታዲያስ አዲስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። ጋሽ ማህሙድን ለማክበር በ Thanksgiving ፕሮግራም ላይ በተለይ በአሜሪካን ሀገር ልዩ ዝግጅት ነበር። ከዚህ ዝግጅት ጋር በተገናኘ አዲስ ነገር አለና የታዲያስ አዲስ ተባባሪ ነው ተወዳጁ አበበ ፈለቀ ጋር ደወል አድርጌ ያለው አሜሪካን። እንደምን አደርክ አቤ? ገና እየነጋ ነው አይደል?
አዎ፣ እንደምን አደራችሁ። እናንተ ጋር ደግሞ ነግቷል። አሁን እንዴት ናችሁ?
ሰላም ነው፣ ሁሉ ነገር ጥሩ ነው። መጀመሪያ ፕሮግራሙ እንዴት ነበር? መድረክ መሪ ስለነበርክ እሁድ በኢቢኤስም ሲተላለፍ አይቼዋለሁ። በጣም ደስ የሚል፣ በኢትዮጵያ ታሪክ መቼም በዚህ ደረጃ ተመስግኖ ከሙዚቃው ዓለም የተሰናበተ አቀንቃኝ ያለ አይመስለኝም። ጋሽ ማህሙድም ይህንኑ ነበር ሲናገር የነበረው። እንዴት ነበር አጠቃላይ ፕሮግራሙ?
እኔ እንግዲህ ከፕሮግራሙ በፊት ጀምሮ የነበረው የሰው ፍላጎት፣ በሱ ዝግጅት ላይ ለመገኘት የነበረው ጦርነት ልነግርህ አልችልም። ቲኬት አልቆ ስለነበረ ከብዙ ሰዎች ጋር ተቆራርጫለሁ በዛ ምክንያት እና የሚገርም
ይቅርታ ጠይቃ እዚሁ ላይ።
አዎ፣ ምንም ጥያቄ የለውም። በነገራችን ላይ በዚህ አጋጣሚ በዕለቱ ቲኬት ሳያገኙ ለቀሩ፣ በአጋጣሚ ደግሞ የጥበቃ ሰዎች ወይም security ዎች አርፍደው መጥተውብን ሰዎች ቲኬት ሳይቆርጡም የገቡበት ሁኔታ እና ወንበር reserve ያደረጉ ሰዎች ወንበር ያላገኙበት ሁኔታዎች ተፈጥረው ነበር። ብቻ ግርግር ነበረ። ግን at the end of the day ዋናው ዓላማና ግባችን ጋሽ ማህሙድን ማክበር ስለነበረ ለተጉላሉ፣ ጋሽ ማህሙድን ማክበር ማፍቀር ፈልገው አጠገቡ ያልተገኙ ልክ አጠገቡ እንደነበራችሁ አስቡት እና ዝግጅቱ successful ነበረ። እናንተ ባለመገኘታችሁ ግን እናዝናለን ማለት እፈልጋለሁ።
ከዛ ውጭ ወደ ፕሮግራሙ ስናልፍ መድረክ ላይ አንተና መስታወት አራጋው ነበራችሁ። አሉ የተባሉት አቀንቃኞች የሙዚቃ ስራቸውን አቀረቡ። እንደውም በጣም እንደ ቀልድ ሲነገር ነበረ፣ ቦታ ከመጥበቡ የተነሳ ራሱ ጋሽ ማህሙድ ወንበር አላገኘም ሲባል ነበር።
አዎ፣ ቀልዱ እውነት ሊሆን ነበር። በነገራችን ላይ ሰዎች በጣም ብዙ መጥተው መኪና parking ሞልቶ፣ parking መግቢያው ላይ መኪናዎች ቆሞ እሱ መጥቶ ወንበር ላይ እንዲቆም tow truck ላመጥቶ tow ያደረገበት ሁኔታ ነው የነበረው እና ሰይፉ አንተ የቀለድካት ቀልድ እንደሆነ ሰምቻለሁኝ እና ይሄ ቀልድ እውነት ሊሆን ነው እያልን ስናስብ ነበር። እና ግን ወደ መጀመሪያ ጥያቄ ስመለስ እውነት ለመናገር የሚገርም ዝግጅት ነበረ። ከዚህ ቀደም በተለያዩ ጊዜያቶች እዚህ አሜሪካ ውስጥ የሚደረጉ አርቲስቶች የተለያዩ ዝግጅቶች ተዘጋጅተው አይቻለሁ። ሬስቶራንቶች ውስጥ ነው የሚደረጉት። ብዙ ሰው የለም። እንደዚህ አይነት overwhelming የሆነ event አይቼ አላውቅም እና ጋሽ ማህሙድ መሆን መታደል ነው። ለእኛም እዛ መድረክ ላይ ወጥተን ቆመን ላመሰገንነው ላከበርነው ሰዎች፣ በሙዚቃው ላደግን ለኖርን ሰዎች ትልቅ ክብር ነበረ እና በዝግጅቱ ላይ የተሳተፉትን ሁሉ በዚህ አጋጣሚ ላመሰግን እወዳለሁ።
ወደ ዛሬው አዲስ ጉዳይ ስናልፍ እንግዲህ ከዚህ ዝግጅት ጋር በተገናኘ የሀሳቡ አመንጪዎች በትላንትናው ዕለት ምሽት እንግዲህ አጠቃላይ ገቢውን ለጋሽ ማህሙድ አስረክበዋል እና ምን ያህል ገንዘብ ተሰበሰበ የሚለውን ብትነግረን።
እንግዲህ ሁለት stream የነበረው፣ አንደኛው እዚህ ሀገር ከነበረ የቲኬት ሽያጭ እና ከስፖንሰር ከአጋሮች የተገኘ ገንዘብ ነው። ወደ ገንዘቡን disclose ከማድረግ በፊት አንድ ማመስገን መግለጽ የምፈልገው ነገር እንደዚህ እዚህ ሀገር የተለያዩ ዝግጅቶች ሲዘጋጁ ስፖንሰር የሚያደርጉ ድርጅቶች ገንዘብ ቶሎ የማስገባት ባህል ብዙ አልነበረም። የጋሽ ማህሙድ ዝግጅት ላይ ግን ስፖንሰር እናደርጋለን ያሉለት ነው ሁሉም ቼካቸውን ጽፈው የሰጡት እና ሁሉም ነገር በታሰበለትና በታቀደለት ሰዓት ነው የተሰራው። ስለዚህ ከዚህ ከአሜሪካ ከተደረገው የእራትና የምስጋና ዝግጅት 105,300 የአሜሪካን ዶላር ተሰብስበዋል።
በጣም ደስ ይላል።
አዎ።
ከዛ ውጪ
ከዚህ በተጨማሪ ደግሞ ይሄ ዝግጅት የኢቢኤስ ቴሌቪዥን ሁልጊዜ እንደዚህ አይነት ዝግጅቶች ላይ ተባባሪ ነው። የተለያዩ ዝግጅቶች ላይ እንደዚህ አይነት የአርቲስቶችን የሚደግፉ ስራዎች ላይ ሁልጊዜ ያለ ተቋም የሚዲያ ተቋም ነው። የኢቢኤስ ቴሌቪዥን exclusive right ኡን ወስዶ ብቸኛ የሚዲያ አጋር በመሆን ዝግጅቱን ቀርጾ አስተላልፏል። ለዛ ዝግጅት ቀርጾ ለማስተላለፍ የሚከፍለው ክፍያና ከዝግጅቱ ጋር ተያያዥነት ባለው የማስታወቂያ ገቢ የተገኘ 1,623,525 የኢትዮጵያ ብር ከዛ ከኢቢኤስ ተገኝቷል። ሁለቱንም ትልልቅ ቼኮች ለጋሽ ማህሙድ ዛሬ ምሽት አበርክተን አመስግነን ሰጥተናል። በስፖንሰሮች በአጠቃላይ በነገራችን ላይ ሁለቱ እንግዲህ።
ገንዘቡ የኢትዮጵያ ብር በኢትዮጵያ account ውስጥ ነው የገባለት። የአሜሪካን ብር አሁን በነገራችን ላይ ትልቅ ቁም ነገር አስተባባሪ ኮሚቴዎቹ የሰሩት አንድ ቁም ነገር በዚህ አጋጣሚ ነገር የምፈልገው የአሜሪካኑን 105,300 የአሜሪካን ዶላሩን የከፈቱለት account ልክ እንደ ጡረታ እንደ ደሞዝ እየተከፈለው ቀሪውን እድሜ ሳይጨንቅ በተረጋጋ መንገድ የሚኖርበትን መንገድ የሚሰራ trust fund ነው account ኡ የተከፈተለት። ስለዚህ ዝም ብሎ በአንድ ጊዜ ወጥቶ የሚባክን ነገር ሳይሆን በአግባቡ በደንብ እንዲጠቀምበት ተደርጎ account የከፈቱት። ስለዚህ በሁለቱም በኢትዮጵያና በአሜሪካ በኩል የተደረገው ገንዘብ ሲገባ እንግዲህ አሁን ባለው ምንዛሬ በአጠቃላይ ወደ 15,628,425 የኢትዮጵያ ብር ተሰብስቧል።
ከዚህ ጋር በተገናኘ የሀሳቡን አመንጪዎች በዚህ አጋጣሚ ማመስገን ከተቻለ ስማቸውን ብታስታውሰኝ አቤ።
እንግዲህ ያው ከዚህ ጀርባ በአጭር ጊዜ ውስጥ በተቀናጀ መንገድ ሙሉ በሙሉ ልባቸውንና ራሳቸውን፣ ጊዜያቸውን፣ ጉልበታቸውን፣ ገንዘባቸውን ሰጥተው ከዚህ ጀርባ ሆነው ይህን ዝግጅት ያስተባበሩት አቶ ፍስሐ ወልዴ፣ ንጉስ ሰለሞን፣ ዶክተር ተድላ ወልደ ጊዮርጊስ እና ሸዊት ወዳጃችን ጓደኛችን ሸዊት ወልደ ሚካኤል ናቸው። ያው እነሱ ከጀርባ ሆነው በጠንካራ ሆነው ያስተባበሩና ዓላማ የመንፈስ አንድነት ያላቸው ስለነበሩ ነው ውጤታማ የሆነው። ነገር ከዚህ ጋር ተያይዞ እነሱ ከጀርባ ሆነው ይህን ሁሉ ሲመሩ ግን ከፊት ለፊት ሆነው ደግሞ በማገዝ፣ በማስተባበር፣ ኮሩም በማምጣት፣ አዳራሹን በመጨረስ ስራዎችን በጣም በርካታ ሰዎች የጋሽ ማሙድ ወዳጆች፣ አፍቃሪዎች፣ ቤተሰቦች በሙሉ ተባብሯል እና ሁሉንም በሚ ላመሰግን እወዳለሁ።
እንግዲህ ጋሽ ለዘመናት ያለውን ሙዚቃ ደግሞ እንግዲህ በህይወት እሱም ሲካሄድ የኪነ ጥበብ ስራን ታበረክታለህ። የ copyright ችግሩ አለ። በብዙ በብዙ መንገድ አርማዶቹ የኪነ ጥበብ ሰዎች ልፋታቸውን ያገኛሉ ማለት አይደለም። ግን እንደዚህ መጨረሻ ላይ እናመሰግናለን ብለው በቃልም ስላ ከልብ እናመሰግናለን።
በነገራችን ላይ እንደዚህ አይነት ዝግጅቶች ሲዘጋጁ በሰይፉ በኢቢኤስም ይሁን በሬዲዮ show ዎች ላይ እንደዚህ አይነት ዝግጅቶችን በመደገፍ የምታደርገው አስተዋጽኦ ሚና አለው በዚህ ዝግጅትም ላይ እና አንተንም እንዳንተ ደግሞ ኢቢኤስንም ሌሎችንም የሚዲያ አጋሮች እና ተባባሪዎች በሙሉ አመሰግን እወዳለሁ። Thank you።
ያው እንግዲህ ከላይ እንደሰማነው ወዳጁ ፈለቀ ከአሜሪካ እንደነገረን ለጋሽ ማሙድ የስንብት የመዝናኛ ዝግጅት ወደ 15 ሚሊዮን ብር አካባቢ ሰብስቦ እንሆ በረከት ተብሏል። አብዬ ነገር ሳስበው እኔንም አሰናብቱኝ። እንዴት
ከፍለህ ነው አንተ የምትሰናበተው?
እስከ ዛሬ ድረስ ላደነቆርክን
ላደነቆርክን።
በጣም በሚገርም ሁኔታ አንድ የጻፍ article እያየው ነበር። ጋሽ ማሙድ ዝቅ ብሎ ጀምሮ ከፍ ብሎ ነው የጨረሰው።
አዎ።
ያው እንግዲህ ምን ያህሎቻችን ስንሰናበት እንደዚህ በፍቅር ሰው ፍቅሩንም ያለውንም ይሰናል የሚለው ጥያቄ ግን ሁላችንም ውስጥ መቅረት ያለበት ይመስለኛል።
በጣም በጣም ወሳኝ ጥያቄ ነው። እኔ በቃ እሱ ሳይ ሰው እስካሁን ያደነቆረን አንሶ የሚባሉ ሰዎች ይኖራሉ። እግዚአብሔር ነው የሚያውቀው። እና በዚህ ጊዜ እንደመባል ነገር ነው። በዚህ ሁልጊዜ የምናደርገው ነገር ነገ ምን ይመጣል ብለን እናስብ። እግዚአብሔር
እንግዲህ የመጨረሻ ላይ ጋሽ ማሙድ ያየው በህይወት ዘመኑ የዘራውን ያጨደው፣ እኛም የዘራነው ነው። እንደዚህ እንደ ጋሽ ማሙድ በፍቅር ብዬ እኔም ራሴ እንድጠይቅ አድርጎኛልና ከዚህ አንጻር እንግዲህ ወደ ኢትዮጵያም ሲመጣ የፊታችን ሐሙስ ልዩ የሆነ አቀባበል ይደረግለታል እየተባለ ነው። ጥር 3 በሚሊኒየም አዳራሽ ልዩ የሆነ ጋሽ ማሙድ ሀገሩ ኢትዮጵያም ልክ እንደ አሜሪካን ሁሉ ከሙዚቃ ዓለም ስንብት ልዩ ፕሮግራም ይኖረዋል እየተባለ ነው። በሱም ጉዳይ ላይ ዝርዝር መረጃ እንሰጣችኋለን። አቤ ፈለቀ ከአሜሪካ እንደተለመደው እንግዲህ ከልብ ከልብ ነው የማመሰግነው።
መልካም ሁለታችሁም መልካም ቀን።
ለየህ ነው።